የቱንም ያህል ብትጸልዩ ጸሎታችሁ ጣሪያ ደርሶ ብቻ የሚመለስ ያህል ሆኖ ተሰምቷችሁ ያውቃል? መንፈሳዊ ሕይወታችሁን በጸጥታ ሊያጠፋ ወይም ሊገድል የሚችል አንድ የተደበቀ ልማድ እንዳለ ብነግራችሁስ? አብዛኛው ሰው ግን ይህንን እንኳን አያውቅም። በፍትወት ስጋዊ ምኞት ከወደቃችሁ በኋላ፣ ማለትም ማየት የሌለባችሁን በመመልከት ሊሆን ይችላል፣ በምናባችሁ በማሰብ ወይም ወደ አእምሯችሁ የሚመጡ የተወሰኑ ሐሳቦችን በማስተናገድ በድንገት ከእግዚአብሔር እንደራቃችሁ መስሎ እንዲሰማችሁ ሊያደርግ ይችላል። መጸለይ አትፈልጉም። ቃሉን ከማንበብ ትርቃላችሁ። አምልኳችሁ ውሸት እንደሆነ ይሰማችኋል። እና ቀስ በቀስ የጥፋተኝነት ስሜት የጸጋን ስፍራ መተካት ይጀምራል። ይህ በሚስጥር ስለምታደርጉት ነገር ብቻ ሳይሆን ያ ሚስጥር በነፍሳችሁ ላይ ምን እያደረገ እንደሆነ ነው። ፍትወት ወይም ስጋዊ ምኞት ልማዶቻችሁን ብቻ ሳይሆን ፍላጎቶቻችሁንም ጭምር ይለውጣል። ለእግዚአብሔር ያላችሁን ጥማት አደብዝዞ በጊዜያዊ ደስታ ይተካዋል። ከሁሉ የከፋው ነገር ደግሞ ይህ ነው። በመንፈሳዊ ዝምታ ውስጥ ምቾት እንዲሰማችሁ ያደርጋል። ይህንን መልእክት በአጋጣሚ እንዳልተጫናችሁ ገምታለሁ። ምናልባትም ይህ ሁኔታ ሰልችቷችሁ ይሆናል። መውደቅ፣ የጥፋተኝነት ስሜት፣ ይቅርታ መጠየቅ፣ እንደገና ተመልሶ ያንኑ መድገም። ምናልባት ከእንደዚህ አይነት ነገር ነፃ እንዲያደርጋችሁ ጸልያችሁ ይሆናል፣ ግን ምንም አልተለወጠም። በዚህ ቪዲዮ ውስጥ የስጋ ምኞት ወይም ፍትወት በጸሎት ሕይወታችሁ ላይ የሚያደርገውን ነገር ብቻ አይደለም የምናየው። ከእሱ እንዴት ነፃ መውጣት እንደሚቻል፣ ከእግዚአብሔር ጋር ያላችሁን ቅርርብ እንዴት መመለስ እንደምትችሉና ኃይለኛ፣ ንጹሕና ወጥ የሆኑ የጸሎት ሕይወት እንዴት እንደገና መገንባት እንደሚቻል እንመረምራለን። ይህ የጥፋተኝነት ስሜት እንዲሰማችሁ ለማድረግ አይደለም። ይህ የማንቂያ ደውል ነው። ከስጋ ምኞት ወይም ከፍትወት በስተጀርባ ያለውን መንፈሳዊ ጦርነት አንዴ ከተረዳችሁ ከእንግዲህ በኋላ እንደ ቀድሞ አትመላለሱም። የስጋ ምኞት ከሚገመተው በላይ በዛሬው ዓለም ውስጥ በመንፈሳዊ ሕይወት ላይ ጉዳት ከሚያደርሱ ኃይለኛ ከሆኑ ነገሮች ውስጥ አንዱ ነው። የማስጠንቀቂያ ምልክት አይሰጥም ወይም ደግሞ አያሳይም። ይልቁንም ግን ስውር በሆኑ ሐሳቦች፣ በስክሪኖች ውስጥ በሚተላለፉ ነገሮችና በብቸኝነት ጊዜያት ቀስ ብሎ እየሰረገ በመግባት ከእግዚአብሔር ጋር ያላችሁን ግንኙነት መሰረት ያበላሻል። በዛሬው ጊዜ እጅግ በጣም ከፍተኛ የሆነ ግንኙነት ባለው ዓለም ውስጥ የሥጋ ምኞትን፣ ፍትወትን ከሚመግቡ ይዘቶች ጋር ሁልጊዜ እየተከበብን ነን። ማህበራዊ ሚዲያ፣ ፊልሞች፣ ትርኢቶች፣ የሙዚቃ ቪዲዮዎች፣ አልፎ ተርፎ ማስታወቂያዎች ሁሉ የወሲብ ማራኪነትን በመጠቀም ትኩረታችንን ለመሳብ የተነደፉ ናቸው። አንድ ጊዜ ሞባይላችንን click በማድረግ ብቻ የፈለግነውን እናገኛለን። ዓለም ይህንን በማያቋርጥ ሁኔታ የተለመደ እያደረገችው ቢሆንም ብዙዎች ሰዎች ያልተገነዘቡት ነገር ቢኖር ስጋችን ሲመገብ መንፈሳችን እየተራበ መሆኑን ነው። የስጋ ምኞት፣ ፍትወት አካላዊ ፈተና ብቻ አይደለም፣ የልብ መታወክ ጭምር ነው። ትኩረታችሁን ከዘላለማዊ ወደ ጊዜያዊ፣ ከቅድስና ወደ ራስ ወዳድነት ይለውጠዋል። እና ከሁሉም የከፋው ነገር ደግሞ በዚያው ቅጽበት ጥሩ ስሜት ይሰጣችኋል፣ ግን ቀስ በቀስ ለትክክለኛው መልካም ነገር ያላችሁን ረሃብ ይገድላል። ለእግዚአብሔር ያላችሁን ፍላጎት ያጠፋል፣ ለጸሎት ያላችሁን ቅንዓት ያዳክማል፣ እንዲሁም ለቃሉ ያላችሁን ጥማት ያደበዝዛል። ይህንን አስተውላችሁ ይሆናል። ለስጋ ምኞት፣ ፍትወት ከተሸነፋችሁ በኋላ የመጀመሪያው ውስጣዊ ምኞታችሁ መጸለይ አይደለም፣ መደበቅ ነው። እምነት በኀፍረት ይተካል፣ ሰላም በውርደት ይተካል። መጽሐፍ ቅዱሳችሁን ስትከፍቱ ሸክም እንጂ በረከት አይሰማችሁም። አምልኳችሁ ባዶ ይሆንባችኋል። ጸሎታችሁም እየጠፋ ሙሉ በሙሉ ይወገዳል። ርቀትን ይፈጥራል። በእናንተና በእግዚአብሔር መገኘት መካከል ግድግዳ ይገነባል። እርሱን ለመቅረብ በጣም እርኩስና ቆሻሻ እንደሆናችሁና ለመመለስም በጣም ርቃችሁ እንደሄዳችሁ ያሳምናችኋል። ካልገታችሁት ደግሞ በተለያየ ኃጢአት፣ በዝምታና ራስን በመውቀስ አዙሪት ውስጥ ያጠምዳችኋል። ለዚህም ነው የሥጋ ምኞት በመንፈሳዊ ሕይወታችሁ ላይ ያለውን ተጽዕኖ መረዳት አስፈላጊ ብቻ ሳይሆን አስቸኳይ የሚያደርገው። የሥጋ ምኞት ወይም ፍትወት በሚስጥር በምታደርጉት ነገር ላይ ብቻ ተጽዕኖ አያደርግም። ፍላጎቶቻችሁን ሁሉ ይለውጠዋል፣ ማንነታችሁን ይነጥቃል፣ እናም እግዚአብሔርን ቀስ በቀስ ከልባችሁ መካከል ያስወግዳል። ግን የምስራች አለ። በዚያች ቦታ መቆየት የለባችሁም። መውጫ መንገድ አለ። ወደ ፈውስ፣ ወደ መመለስና ከእግዚአብሔር ጋር ወደ ታደሰ ግንኙነት የሚወስድ መንገድ አለ። ይህም የሚጀምረው ውጊያው እንዳለ በመለየትና በእውነት በስርዓትና በጸጋ ለመታገል በመምረጥ ነው። የሥጋ ምኞት ብዙውን ጊዜ እንደ አካላዊ ግፊት ብቻ ይገመታል። ነገር ግን መጽሐፍ ቅዱስ እጅግ ጥልቅ እንደሆነ ያሳየናል። ስለ ውጫዊው ነገር ብቻ ሳይሆን የልብ ሁኔታም ጭምር ስለሆነ በአእምሮ ውስጥ ስር ይሰዳል። እግዚአብሔር የማይፈልገውንና የከለከለውን ነገር የመሻት ከፍተኛ የሆነ ውስጣዊ ጥማት ነው። እናም ሁልጊዜም ነፍሳችሁን በመጉዳት ስጋን ለማርካት ይፈልጋል። ኢየሱስ በማቴዎስ 5:28 ላይ ስለዚህ ነገር በቀጥታ ተናግሯል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። በዚህ አንድ ጥቅስ ውስጥ የሥጋ ምኞት፣ ፍትወት ኃጢአት የሚሆነው አካላዊ ድርጊት ሲፈጸም ብቻ ነው የሚለውን ቅዠት ይሰብራል። ኢየሱስ የሥጋ ምኞት የሚወለድበት ቦታ ልብና አእምሮ መሆኑን ይጠቁማል። ይህ ማለት አንድ ሐሳብ በውጫዊ ድርጊት ከመፈጸሙ በፊት በእይታም ሆነ በሚስጥራዊ ቅዠት ውስጥ ብቻ ነፍስን ሊያረክስ ይችላል። ሐዋርያው ጳውሎስ ደግሞ በተሰሎንቄ 4 ከ3 እስከ 5 ላይ ተጨማሪ ከበድ ያለ ሐሳብን ይሰጣል። ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ ይላል። እዚህ ላይ ጳውሎስ ምኞትን ከቅድስናና ራስን ከመግዛት ጋር ያነጻጽራል። ምኞት በዚህ አውድ ውስጥ ስነ ምግባር የጎደለው ተግባር ብቻ አይደለም፣ መንፈሳዊ ድንቁርናና ከእግዚአብሔር የመለየት ምልክት ጭምርም ነው። ከመንፈሳዊ እይታ አንጻር የፍትወት ምኞት የእግዚአብሔርን ዓላማ ማዛባት ነው። እግዚአብሔር ፍቅርን ንጹሕ፣ መስዋዕታዊና በቃል ኪዳን ላይ የተመሰረተ እንዲሆን ባሰበበት ቦታ ላይ ምኞት ወደ ራስ ወዳድነት፣ ጊዜያዊና ባዶ ወደሆነ ነገር ይለውጠዋል። ስለ ሌላኛው አካል ግድ የለውም፣ የራሱን ደስታ ብቻ ይፈልጋል። እናም የፍላጎት ሱስ እየሆነ ልብ ከንጽህና፣ ከሰላምና ከመንፈሳዊ ሕይወት የበለጠ እየራቀ ይሄዳል። የፍትወት ምኞት ለፍቅር እንደ ሐሰተኛ መጠጥ ሆኖ ያገለግላል። መቀራረብን የሚፈጥር፣ ደስታን የሚሰጥ በማስመሰል ባዶ እያደረጋችሁ ኃይላችሁን እያዳከመ ይሄዳል። ለዚህ ነው ስጋዊ ምኞትን፣ ፍትወትን ለመዋጋት የሚደረገው መንፈሳዊ ጦርነት በልብና በአእምሮ ላይ መጀመር ያለበት። መሞከር ብቻ ሳይሆን ለመለወጥ መታገል የሚኖርባችሁ። ስጋዊ ምኞትን፣ ፍትወትን በመጽሐፍ ቅዱሳዊ እይታ አንጻር መረዳት ሁሉንም ነገር ይለውጣል። ካሁን በኋላ የተወሰኑ ድርጊቶችን ማስወገድ ብቻ ሳይሆን እግዚአብሔር ሐሳቦቻችሁን እንዲያድስ፣ ምኞቶቻችሁን እንዲያነጻና ልባችሁ ቅዱስ የሆነውን ነገር ብቻ እንዲፈልግ መፍቀድ ነው። ስጋዊ ምኞት ወደ ሕይወታችሁ ውስጥ ሲገባ ከሚያበላሸውና ከሚጎዳው ነገር አንዱ ባህሪያችሁን ብቻ አይደለም፣ በዋናነት ከእግዚአብሔር ጋር ያላችሁን የጠበቀ የግንኙነት መሰረታችሁንም ከቁጥጥራችሁ ውጪ ማድረግ ይጀምራል። ስለዚህ በአምላካችሁ በእግዚአብሔር ፊት በድፍረትና በመተማመን ከመቅረብ ይልቅ ወደ ኋላ ማፈግፈግና መሸሽ፣ መራቅ ትጀምራላችሁ። ይህ የሆነው እግዚአብሔር ስለተለወጠባችሁ ሳይሆን ስጋዊ ምኞት ወይም ፍትወት የልባችሁን አቋም ስላዛባው ነው። የፍትወት ምኞት ከእግዚአብሔር ጋር ለመነጋገር ብቁ እንዳልሆናችሁ ይነግራችኋል። ይህን ስትሰሙ ደግሞ ማመን ትጀምራላችሁ። ይህን ተከትሎ ደግሞ የጥፋተኝነት ስሜት ይመጣል እና ሽባ የሆናችሁ ያህል እንዲሰማችሁ የሚያደርግ ከባድ ሸክምን በመጫን ትልቅ የሆነ መንፈሳዊ ርቀት እንዲፈጠር ያደርጋል። ይሄ ሲሆን ደግሞ ጸሎት ስልቹ ይሆንባችኋል። አምልኳችሁ ባዶ የሆነ ይመስላችኋል። መጽሐፍ ቅዱስን ለመክፈት ትፈራላችሁ። ምክንያቱም እያንዳንዱ ጥቅስ ውድቀታችሁን፣ ኃጢአታችሁን የሚያስታውሳችሁ ይመስላችኋል። ምናልባት በዚህ ሁሉ ውስጥ የተለመዱትን ነገሮች ልታደርጉ ትችላላችሁ። ቤተ ክርስቲያን መሄድ፣ አልፎ አልፎ ማንበብ። በፊት ደስታ የሚሰጣችሁ የነበረው አሁን እንደ ግዴታ የምታደርጉትና የእግዚአብሔር መንፈስ የሚጠፋባችሁ ይመስላችኋል። ስጋዊ ምኞት፣ ፍትወት ሁልጊዜም በትንንሽ ደስታዎች በማዘናጋት ነፍሳችሁ የእግዚአብሔርን ደስታ እንዳይቀምስ ያደርጋል። ይህ ነገር በአንድ ጊዜ ብቻ አይከሰትም። ብዙውን ጊዜ በተደጋጋሚ ኃጢአት፣ በእፍረትና በዝምታ ወጥመድ ውስጥ እንድትገቡ በማድረግ የነበራችሁን መንፈሳዊ ልምምዳችሁን ማለትም ለመጸለይ፣ ለማምለክ፣ ቃሉን ለማሰላሰል ያላችሁን ፍላጎት ቀስ በቀስ በማጥፋት ከእግዚአብሔር ጋር ያላችሁን ኅብረት እንዲቋረጥ ያደርጋል። ስጋዊ ምኞት፣ ፍትወት ሌላው ስውሩ አጥፊ ነገር ብቁ አለመሆን ስሜትን ይፈጥራል። ብዙ ሰዎች በዚህ ነገር እጅ ከሰጡ በኋላ እግዚአብሔርን ሙሉ በሙሉ መቅረብ ያቆማሉ። በጣም ቆሻሻ እንደሆኑ፣ በጣም እንደራቁ፣ በፊቱ ለመቆም እንደማይገባቸው ይሰማቸዋል። ግን ይሄ በቀጥታ ወንጌልን ይቃረናል። ይህም በጸጋ ላይ የተመሰረተ ነው እንጂ በአፈጻጸም ወይም በምናደርገው ነገር ላይ አይደለም። አሁንም ይህ ስሜት ሊያድናችሁ ከሚችለው ብቸኛው አካል እንድትርቁ ለማድረግ በቂ ጥንካሬ አለው። ስጋዊ ምኞት እጅግ አደገኛ ተጽዕኖ መንፈሳዊ ማስተዋላችሁን በመጋረድ፣ ድርጊቶቻችሁን እንድታጸድቁ በማድረግ፣ የእግዚአብሔርን ድምፅ በግልጽ መስማት እንዳትችሉ በማድረግ ልባችሁ ከስህተታችሁ ጋር እንዲስማማ አድርጎ መጋረድ ነው። እና ነፍሳችሁን ይጠብቅ የነበረው ሰላም በጭንቀትና በግራ መጋባት ይተካል። ለዚህም ነው ምኞት የአካላዊ ጦርነት ብቻ ሳይሆን መንፈሳዊ ጥቃት የሚሆነው። የሞራል ሕይወታችሁን ከመጉዳት ባሻገር የጥንካሬያችሁና የመለወጣችሁ ምንጭ ከሆነው ከእግዚአብሔር ጋር ያላችሁን ግንኙነት ያዳክማል። ይህን ጉዳት መገንዘብ ወደ ነፃነት የሚወስድ የመጀመሪያው እርምጃ ነው። ምኞት በሕይወታችሁ ላይ ጉዳት እያደረሰባችሁ መሆኑን ከሚያሳዩ ግልጽ ምልክቶች አንዱ የመጸለይ ፍላጎታችሁ ማሽቆልቆል ሲጀምር ነው። አሁንም በእግዚአብሔር ልታምኑ፣ ትክክለኛውን ነገር ማድረግ ልትፈልጉ ትችላላችሁ። ነገር ግን ከውስጥ የሆነ ነገር ወደ ኋላ ይጎትታችኋል። ኃጢአተኛ ሐሳቦችን እንዳስተናገዳችሁ ወይም እግዚአብሔርን በሚያሳዝን መንገድ እንደተጓዛችሁ ስታውቁ ወደ እርሱ ለመቅረብ ይከብዳችኋል። ወደ እርሱ መገኘት ከመሮጥ ይልቅ ወደ ኋላ ማፈግፈግን ትመርጣላችሁ። ጸሎትን እንደ ግጭት ማየት ትጀምራላችሁ። መናገር ትፈልጋላችሁ፣ ነገር ግን የጥፋተኝነት ስሜት ከቃላችሁ የበለጠ ድምፅ ያሰማል። ለመጸለይ ብትሞክሩም እንኳ የሆነ ነገር ትክክል እንዳልሆነ ይሰማችኋል። ታወራላችሁ፣ ግን አትሰሙም። ትፈልጋላችሁ፣ ግን አትገናኙም። በዚህ መንፈሳዊ ድርቀት ነፍሳችሁ ስትመታ እግዚአብሔር ከእሷ ርቆ አይደለም። ያልተናዘዛችሁት ኃጢአት ልባችሁን ስላጨለመ ነው። የፍትወት ምኞት ሐሳቦቻችሁን ከማርከስ ባለፈ መንፈሳዊ ማንነታችሁን ያደነዝዛል። ሌላው የማስጠንቀቂያ ምልክት ይህ ነው። ስጋዊ ምኞት፣ ፍትወት ለአምልኮና ለእግዚአብሔር ቃል የነበራችሁን ፍቅር ያጠፋል። አንድ ጊዜ ነፍሳችሁን ያነቃቁ የነበሩ መዝሙሮች አሁን የተለመዱ ተራ መስለው ይታዩአችኋል። በጥልቀት የምታውቋቸው የነበሩ ቅዱሳት መጻሕፍት አሁን ሩቅ ወይም ለመረዳት እንኳን የሚያስቸግሯችሁ ይመስሏችኋል። ይህ መደንዘዝ በዘፈቀደ የሚከሰት አይደለም። የፍትወት ምኞት በልባችሁና በእግዚአብሔር እውነት መካከል ክፍተት ስለፈጠረ ነው። የሥጋን ተግባር ባደረጋችሁ ቁጥር ከመንፈሳዊ ነገሮች የበለጠ እየራቃችሁ ትሄዳላችሁ። ምናልባትም በጣም የሚያበሳጨው ነገር የማያቋርጥ ሂደት መኖሩ ነው። በፍትወት ምኞት ትወድቃላችሁ። ከዛ የጥፋተኝነት ስሜት ይሰማችኋል። ከዛ ንስሐ ትገባላችሁ። ለተወሰነ ጊዜ ጥሩ ስሜት ይሰማችኋል። ከዚያም ተመልሳችሁ ወደዛ ነገር ትገባላችሁ እና እንደገና ትወድቃላችሁ። ይህ ተደጋጋሚ ሂደት አድካሚ ሊሆን ይችላል። እውነተኛ ነፃነት ማግኘት ይቻላል ወይ ብላችሁ ማሰብ ትጀምራላችሁ። ከዚህ በኋላ ምናልባት እኔ እንዲህ ነኝ ብላችሁ በማሰብ መታገላችሁን እንኳን ልታቆሙ ትችላላችሁ። ግን ይሄ ራስን ማታለል ነው። የሥጋ ምኞት እናንተ ላይ በመጣበቅ ፈጽሞ እንዳትለወጡ ያሳምናችኋል። ሆኖም ግን በውስጣችሁ ለበለጠ ነገር እንደተፈጠራችሁ ይሰማችኋል። እነዚህ ምልክቶች የትግል ማረጋገጫ ብቻ አይደሉም። ነፍሳችሁ ለእርዳታ፣ ለፈውስ፣ ለቅድስና የምትጮህባቸው ምልክቶች ናቸው። እነዚህን ማወቅ ብቁ እንዳልሆናችሁ የሚያሳይ ምልክት አይደለም። አሁንም እንደሚፈልጋችሁ፣ አሁንም እንደሚሰማችሁና አሁንም ሙሉ በሙሉ ሊመልስላችሁ እንደሚችል በማመን ወደ እግዚአብሔር በፍርሃት ሳይሆን በእምነት እንድትመለሱ የቀረበ የመመለሻ ግብዣ ነው።
ስጋዊ ምኞት ብዙውን ጊዜ የአካላዊ ፈተናና ችግር እንደሆነ ብቻ ተደርጎ ይታያል። ነገር ግን ከዚህ በበለጠ ጥልቅ በሆነ ስሜታዊና መንፈሳዊ ረሃብ የተመሰረተ ነው። ብዙ ሰዎች ከስጋ ምኞት ወይም ከፍትወት ጋር የሚታገሉት ፍላጎት ስላላቸው ብቻ አይደለም። ከብቸኝነት፣ ከተገፋ ስሜት፣ ከራስ አለመተማመን፣ ከድብርት ወይም ካልተፈታ የስነ ልቦና ጉዳት ጋር እየተጋፈጡ በመሆኑ ነው። ስለዚህ ከእንደዚህ አይነት ነገሮች ለመውጣት ፍትወት ፈጣን ማምለጫ ሆኖ ይመጣል እና ጥልቅ ሕመምን እያደነዘዘ ጊዜያዊ ደስታን ይሰጣል። የሰው ነፍስ በፍቅር፣ በዓላማ፣ ከእግዚአብሔር ጋር ባለ ግንኙነትና መገኘት እንዲሞላ ታስቦ የተሰራ ነው። ነገር ግን እነዚህ ወሳኝ ነገሮች ሳይሟሉ ሲቀሩ ልብ ተተኪዎችን ይፈልጋል እና የሥጋ ምኞት ወይም ፍትወት ኃይሉን የሚያገኘው እዚህ ጋር ነው። ለጊዜው እፎይታን የሚሰጥ ይመስላል፣ ግን የበለጠ ባዶነትን እየፈጠረ ቁስሎችን ከመፈወስ ይልቅ በአስመሳይነት ይሸፍናቸዋል። እንደ መፍትሄ የሚጀምረው ነገር ቀስ በቀስ ወደ ሱስ እየተለወጠ ይሄዳል። የሥጋ ምኞት ወይም የፍትወት ምኞት በመንፈሳዊ ድርቀት ውስጥ ይበለጽጋል። ጸሎት የሕይወታችሁ መደበኛ ክፍል ካልሆነ ልባችሁ ተጋላጭ ይሆናል። ከእግዚአብሔር ጋር ግንኙነት አለማድረግ ለኃጢአት ቅርብ እንድትሆን ያደርጋችኋል እና ከመገኘቱ የምታገኙትን ደስታ እያጣችሁ ትመጣላችሁ። ስለዚህ ይህን ደስታ ከሌላ ቦታ፣ ከሚዲያዎች፣ ከምናባዊ እሳቤዎችና ከሚስጥራዊ ልምምዶቻችሁ መፈለግ ትጀምራላችሁ። ከእግዚአብሔር ጋር የምታወሩት ጊዜ ባነሰ ቁጥር በሚስጥር የምታደርጓቸው ልምምዶቻችሁ፣ ምኞቶቻችሁ ይበልጥ ማራኪ መምሰል ይጀምራሉ። ግን ሌላ ሽፋን አለ፣ መንፈሳዊ ጦርነት። ፍትወት የግል ትግል ብቻ አይደለም፣ ጦር ሜዳ ነው። ጠላት በከፍተኛ ደረጃ አማኞችን ለማዳከም የሚጠቀምበት መሳሪያ ነው። ሊያጠፋችሁ ስለሚፈልግ በትናንሽና በጊዜያዊ ደስታዎች ሊያዘናጋችሁና ወጥመድ ውስጥ ሊከታችሁ ነው የሚፈልገው። እና የፍትወት ምኞት በጣም ውጤታማ ከሆኑ የጦር መሳሪያዎቹ አንዱ ነው። ድምፅ ሳያሰማ ነፍሳችሁን ቀስ በቀስ የሚገድል ቀንደኛ የጠላት መገልገያ መሳሪያ ነው። ከጸሎት ያላቅቃችኋል፣ በጥፋተኝነት ስሜት ይሞላችኋል እና ለእግዚአብሔር ምንም ልትጠቅሙ እንደማትችሉ ያሳምናችኋል። ለዚህም ነው ጠንካራ ክርስቲያኖችም እንኳን የሚወድቁት ደካማ ስለሆኑ ሳይሆን እየሆነ ካለው ነገር በስተጀርባ ስለሚካሄደው ጥልቅ መንፈሳዊ ጦርነት ስላልተረዱ። ጠላት የሚያውቀው የተዘናጋ አማኝ ኃይል የሌለው መሆኑን ነው። ስለዚህ እግዚአብሔር ብቻ እውነተኛ እርካታ ሊሰጠው የሚችለውን የውሸት አባባይ ምትኮችን ማቅረቡን ይቀጥላል። ይህንን ጥልቅ ነገር መረዳት ነፃ ለመውጣት አስፈላጊ ነው። ምኞቶቻችሁን መቆጣጠር ብቻ ሳይሆን ልብን ስለመፈወስ ጭምር ነው። ጊዜያዊ እርካታዎችን በእውነተኛ ግንኙነት መተካት ነው። እና በኃጢአት ውስጥ እንደተጣበቀ ሰው ሳይሆን በእግዚአብሔር ዘንድ በጥልቅ እንደተወደደ፣ በእርሱ ጸጋ ሁሉን መጋደል እንደሚችልና ሙሉ በሙሉ እንደዳነ ሰው ለተፈጠራችሁለት ዓላማ ወደ ትክክለኛው ማንነታችሁ መመለስ ነው። ከመንፈሳዊ ትግል በኋላ የጸሎት ሕይወታችሁን እንደገና መገንባት ሆን ተብሎ የሚደረግ ጥረት ይጠይቃል እንጂ የፍጹምነት ጉዳይ አይደለም። የተነሳሽነት አይነት ስሜት እስኪሰማችሁ ድረስ አትጠብቁ። ባላችሁበት ጀምሩ። በቅንነት የምታደርጉት አጭርና ሐቀኛ ጸሎት ከግዴታና በትግል ከሚደረግ ረጅም ጸሎት የበለጠ ኃይለኛ ነው። በየቀኑ ለ5 ደቂቃዎች ያህል ከእግዚአብሔር ጋር በዝምታ ማሳለፍ እንኳን ከእርሱ ጋር ያላችሁን ግንኙነት እንደገና ሊያቀጣጥለው ይችላል። ከእግዚአብሔር ጋር ያላችሁን ኅብረት ለመመለስ አንድ ኃይለኛ መንገድ አምልኮ ነው። አምልኮ የጠነከሩና የከበዱ ልቦችን የማለስለስና ትኩረታችሁን ወደ እግዚአብሔር መገኘት የመቀየር ኃይል አለው። ለመጸለይ ቃላት ማግኘት በማትችሉበት ጊዜ የአምልኮ መዝሙሮች ስለ እናንተ ይናገሩ። ስለዚህ አብራችሁ እየዘመራችሁ ግጥሞቹ፣ ቃላቶቹን በማሰላሰል መንፈሳችሁን እንዲነኩ ፍቀዱ። እውነተኛ አምልኮ እግዚአብሔርን ወደ ልባችሁ ይጋብዛል። እናም ነገሩ የራቃችሁ ወይም የማይገባችሁ ቢመስላችሁም እርሱ ማን እንደሆነ ያስታውሳችኋል። Journaling ወይም በየቀኑ ማስታወሻ መጻፍ እንዲሁ ጥልቅ መንፈሳዊ የሆነ እንደገና የመገናኛ መንገድ ሊሆን ይችላል። ጸሎቶቻችሁን፣ ሐሳቦቻችሁን፣ የምስጋና ጊዜዎቻችሁን መጻፍ እንድትረጋጉና እንድታሰላስሉ ይረዳችኋል። እግዚአብሔርን ወደ ዕለታዊ ሂደቶቻችሁ ይጋብዛል። እንዲሁም ለፈውሳችሁና ለነፃ መውጣታችሁ አንድ እርምጃ እንድትራመዱና የለውጥ መስመራችሁን ይዛችሁ እንድትከታተሉ ያስችላችኋል። እግዚአብሔር እንዴት እየሰራ እንዳለ ባላስተዋላችሁበት ወቅቶች እንኳን ግልጽነትን ያመጣል። ስለተደረገላችሁ ነገር ማስታወሻ መጻፍ አስተሳሰባችሁን ከሀፍረት ወደ ምስጋና ይለውጠዋል። የእግዚአብሔርን ቸርነት እንድትገነዘቡ ይረዳችኋል፣ በድካማችሁ ውስጥ እንኳን። የጸሎት ሕይወታችሁን የሚቀይረው ሌላው ልማድ ጸሎታችሁን ጮክ ብላችሁ መጸለይ ነው። ድምፃችሁን ስታሰሙ ልባችሁንና አእምሯችሁን አንድ ላይ ታነቃላችሁ። ጮክ ብሎ መጸለይ ትኩረት እንድትሰጡ ይረዳችኋል። ስሜታችሁን የበለጠ ግልጽ እንድታደርጉና ስሜታችሁን በበለጠ ጥልቀት እንድትገልጹ ይረዳችኋል። ከእግዚአብሔር ጋር የምታደርጉትን ውይይት የበለጠ እውነተኛና የበለጠ ልባዊ ያደርገዋል። ፍጹም ለመምሰል አትጨነቁ። እግዚአብሔር የጠራ ንግግር በማድረጋችሁ አይደለም የሚሰማው፣ እሱ ልብን ያዳምጣል። የጠንካራ የጸሎት ሕይወት እንደገና መገንባት በአንድ ጀንበር አይሆንም። ምንም ስሜት የማይሰማችሁ ቀናት ይኖራሉ። በአንዳንድ ቀናት ደግሞ መንፈሳችሁ ይፈሳል። ይህ ችግር የለውም። ግቡ ፍጹምነት አይደለም፣ በእርሱ ፊት መገኘት ነው። በየጊዜ እንደገና ከእግዚአብሔር ጋር መኖርን መማር። ከጊዜ በኋላ ዲሲፕሊን ፍላጎት ይሆናል እና ጠፋ ብላችሁ ያሰባችሁት ግንኙነት ማደግ ይጀምራል። ከበፊቱ የበለጠ ጠንካራ ይሆናል። በትዕግስት ቆዩ፣ ታማኝ ሁኑ፣ እሱንም መከተል ቀጥሉ። ምክንያቱም እሱ እናንተን መፈለግ አላቆመም። ከፍትወት ምኞት ጋር የሚደረግ ትግል ምንም ያህል ጥልቅ ቢሆን እውነታው የእግዚአብሔር ጸጋ ይበልጣል። ስንወድቅ ፍቅሩ አይቀንስም፣ የበለጠ እኛን ለመመለስ ይተጋል። የፍትወት ምኞት መንፈሳዊ ሕይወታችሁን ሊጎዳ ይችላል። ነገር ግን በእርሱ ከመወደድ፣ ከመታነጽ፣ በእርሱ መጠቀሚያ ከመሆን አያግዳችሁም። ወንጌል ስለ ፍጽምና አይደለም፣ ስለ መቤዠት ነው እና ምንም ያህል ጊዜ ብትወድቁ ሁልጊዜ የመመለሻ መንገድ አለ። በቅዱሳት መጻሕፍት ውስጥ ካሉት በጣም ኃይለኛ ተስፋዎች አንዱ በአንደኛ ዮሐንስ 1:9 ላይ ይገኛል። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው የሚል። ይህ ተስፋ ሰጪ ጥቅስ ብቻ አይደለም፣ መንፈሳዊ እውነታ ነው። እግዚአብሔር በድካማችሁ አይገረምም። በጥፋታችሁ አምናችሁ ማረኝ ስትሉ ጀርባውን አያዞርም። ይልቁንም ሙሉ በሙሉ ይቅር ይልና ሙሉ በሙሉ ያድሳችኋል። በድካማችሁ ምክንያት ጸጋው አይነጥፍም፣ በመካከሉ በጠንካራ ሁኔታ ይፈሳል። የፍትወት ምኞት በጣም ከጌታ ዘንድ እርቃችኋል የሚለውን ውሸት በማሳመን እናንተን በኀፍረት ውስጥ መደበቅ ይፈልጋል። እግዚአብሔር ግን የተናገረው ተቃራኒውን ነው። ወደ እኔ ኑ ይላል። እጆቹ ሁልጊዜ ክፍት ናቸው። ልቡ ሁልጊዜ ገር ነው። በወቀሳ አይመለከታችሁም። በታማኝነትና በትህትና ወደ እርሱ ለሚመለሱት ዳግም ሊያድናቸው ቃል ገብቷል። ወደ እርሱ ከመቅረባችሁ በፊት ሁሉንም ነገር ማስተካከል የለባችሁም። እንዳላችሁት ወደ እርሱ ኑ። ድምፃችሁ ቢናወጥም ወደ እርሱ ጩኹ። ጸጋ ብቁ እንድትሆኑ አይጠብቃችሁም። እርሱ ባላችሁበት ይገናኛችኋል እና ወደ ተፈለገበት ቦታ ያነሳችኋል። ይህ የእናንተ ታሪክ መጨረሻ አይደለም። ድካማችሁ አይገልጻችሁም። የሚገልጻችሁ የእግዚአብሔር ምሕረት ነው። ወደ እርሱ ሩጡ እንጂ አትሽሹ። በጣም ወድቃችኋል የሚለውን ድምፅ ጆሮ አትስጡት። እውነቱን አዳምጡ። ብቻችሁን አይደላችሁም፣ አልተረሳችሁም እና ከጸጋው ፈጽሞ አልራቃችሁም። ዳዊትን ይቅር ያለው አምላክ፣ ጴጥሮስን ያደሰና ጳውሎስን የተጠቀመ አምላክ ለእናንተም ተመሳሳይ ነገር ለማድረግ ዝግጁ ነው። ጸጋው ቀጣዩን ምዕራፍ ይጻፍ። ምኞት ኃይለኛ ኃይል ነው። በጸጥታ ወደ አእምሯችሁ፣ ወደ ልባችሁና ወደ መንፈሳዊ ጉዟችሁ ግራ መጋባትን፣ እፍረትንና ስብራትን ትቶ ይገባል። ከጊዜያዊ ፈተና በላይ ነው። ከዋናው ከእግዚአብሔር ጋር ያላችሁን ግንኙነት የሚመታ ጦርነት ነው። ግን ይህ ትግል የዕድሜ ልክ እስራት አይደለም። የፍትወት ስሩ የቱንም ያህል ቢያድግ የመታደስና የመመለስ ተስፋ ሁልጊዜ አለ። ለማስታወስ በጣም አስፈላጊው ነገር ይህ ነው።
ውጊያ የስሜት ግፊቶችን መቆጣጠርና ፈተናን መቃወም ብቻ አይደለም። ልብን ስለማከም፣ አእምሮን ስለማደስና ከእግዚአብሔር ጋር ያለውን ቅርርብ ስለመመለስ ነው። ፍትወት ከጸሎት ሲያርቃችሁ ለአምልኮ ያላችሁን ፍላጎት ያዳክማል እና መንፈሳዊ ግልጽነታችሁን ያጨልማል። በውስጡም የሆነ ነገር ትኩረትና ለውጥ እንደሚያስፈልግ ያመለክታል። ነገር ግን ይህ ለውጥ በእናንተ ጥንካሬ ብቻ አይመጣም። እጅ ከመስጠትና በእግዚአብሔር ኃይል ላይ በመታመን የሚመጣ ነው። እውነተኛ ለውጥ የሚጀምረው ሁኔታውን በታማኝነት ስትጋፈጡ ነው። በመደበቅ ወይም በማመካኘት ሳይሆን ሙሉ በሙሉ ወደ ብርሃን መምጣትና በንስሐ በመመለስ ነው። ነፃነት የሚጀምረው እዚህ ጋር ነው፣ በፍጹምነት አይደለም፣ ነገር ግን በእውነተኛ ፍላጎት ወደ እግዚአብሔር በመመለስ ነው። መናዘዝ የሚስጥርና የውርደት ሰንሰለትን በመስበር ፈውስ እንዲጀምር ይፈቅዳል። ጉዟችሁን ከምታምኑት ሰው ጋር ማጋራት በዚህ ጦርነት ውስጥ ብቻችሁን እንዳልሆናችሁ በማስታወስ ጥንካሬንና ተጠያቂነትን ይጨምርላችኋል። እንደ ጾም፣ ጸሎትና የቅዱሳት መጻሕፍት ጥናት ያሉ መንፈሳዊ ዲሲፕሊኖች ለመንፈስ ቅዱስ ምቹ ሁኔታን በመፍጠር ልባችሁንና አእምሯችሁን ለማደስ ያግዘዋል። እነዚህ ልምዶች የፍትወት ውሸቶችን ከፍቅሩና ከዓላማው እውነታ ጋር በመተካት ምኞቶቻችሁን ከእግዚአብሔር እውነት ጋር ለማስተካከል ይረዳሉ። በዕለት ተዕለት ሕይወት ውስጥ ተግባራዊ ድንበሮችን ማዘጋጀት ከአስፈላጊ ፈተና ይጠብቃችኋል እና ለንጽህናና ሰላም የእግዚአብሔርን ንድፍ የሚያከብር የአኗኗር ዘይቤን ያሳድጋል። የጸሎት ሕይወታችሁን እንደገና ገንቡ፣ ለመልሶ መታደስ አስፈላጊ አካል ነውና። ከሁሉም በላይ ይህንን አስታውሱ፣ ከሚገጥሟችሁ ትግል ሁሉ የእግዚአብሔር ጸጋ ይበልጣል። ይቅርታው ሙሉ ነው፣ ፍቅሩም ቅድመ ሁኔታ የለውም። ምንም ያህል ጊዜ ብትወድቁ ሊያነሳችሁ ዝግጁ ነው። ዳግምም ሙሉ በሙሉ አድሶ ያቆማችኋል። ውርደት ወይም የጥፋተኝነት ስሜት እንዲሰማችሁ አትፍቀዱ። ወደሚፈውሰውና ወደሚቤዠው ሩጡ። ታሪካችሁ በስህተቶቻችሁ አያበቃም፣ በእግዚአብሔር ምሕረት እንደገና ይጀምራል። ይህ ጉዞ ቀላል ላይሆን ይችላል፣ ግን እያንዳንዱ ጥረት ዋጋ አለው። ዋጋችሁ በውድቀታችሁ አይገለጽም፣ በፈጠራችሁ እንጂ። ማንነታችሁ በእሱ ፍቅር ላይ የተመሰረተ ነው፣ በእናንተ ስህተቶች ላይ አይደለም። ከፍትወት ነፃ መውጣት የሚቻል ብቻ አይደለም። ከፍትወት ነፃ መውጣት የሚቻል ብቻ ሳይሆን በቅን ልቦና እግዚአብሔርን ለሚፈልጉ ተስፋ ተገብቶላቸዋል። ስለዚህ ዛሬ ያንን እርምጃ ውሰዱ። ለጌታ እጅ ለመስጠት ምረጡ። ፈውስን ፈልጉ እና እግዚአብሔር የሚሰጠውን ለውጥ ተቀበሉ። ይህ ጊዜ መንፈሳዊ ሕይወታችሁን የምትመልሱበት፣ ከእግዚአብሔር ጋር ያላችሁን ቅርርብ የምታጠነክሩበትና በነጻነት እንድትኖሩ በገባላችሁ ቃል የምትኖሩበት ይሁን።